ዛሬ በየትኛውም platform ላይ ማለትም social media ላይ ባሉ platform ኦች ላይ follower ኦቻችሁን ልታጡ ከምትችሉባቸው ምክንያቶች ውስጥ አምስት ዋና ዋና የምላቸውን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን like በማድረግ እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮን ጀምሩት እላለሁ። ወደ ቪዲዮ ከመጀመሪያውና ከአንደኛው ስጀምር፣ ዛሬ የሆነ ነገር post አድርጋችሁ ነገ የማትደግሙት ከሆነ፣ ቀጣይነት የሌለው post፣ ለምሳሌ ዛሬ post ቼ ወይ ኢንስታግራም ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ ወይንም ዩቲዩብ ላይ ሊሆን ይችላል። ብቻ post አድርጌ ጠፍቼ ጠፍቼ ከአንድ ወር ከ2 ወር በኋላ፣ ለምሳሌ ዛሬ እኔ እንዳደረኩት ማለት ነው። ሰውም ከእናንተ የሚፈልገውን content ቶሎ ቶሎ የማትሰጡት ከሆነ unsubscribe አድርጓችሁ ሌላ consistent የሆነ ሰው ጋር ሄዶ ነው subscribe የሚያደርገው ማለት ነው። ስለዚህ በዚህ ምክንያት አንደኛ follower ኦቻችሁን ልታጡ ትችላላችሁ። Social media ላይ ዋናው ቁልፉ consistent መሆን ነው፣ በሁሉም platform ኦች ላይ ማለት ነው። ወደ ሁለተኛው follower ኦቻችሁን ሊያሳጣ ወደሚችለው ምክንያት ስመጣ በአንድ ጊዜ too many posts post ማድረግ ነው። ይህም ምን ማለት ነው? በአንድ ጊዜ ብዙ post ኦችን መልቀቅ። ለምሳሌ ኢንስታግራም ላይ ሊሆን ይችላል። በአንዴ አምስት ፎቶ ምናምን ብለቅ follower ኦች ይሰለቻቸዋል። አንድ ጽድት ያለ content መስጠት እንጂ አምስት ስድስት ስለ post ታችሁ በአንድ ጊዜ ለውጥ ይኖራል ማለት አይደለም። ወደ ሶስተኛው ስመጣ ደግሞ poor video እና poor image quality ነው። ይሄም ስላችሁ ምን ማለት ነው? ለምሳሌ አሁን ይሄ የምታዩት ቪዲዮ እኔ በስልኬ ነው፣ ካሜራ ስለሌለኝ በስልኬ ነው እየቀረጽኩላችሁ ያለሁት። ግን የምጠቀመው ስልክ ጥሩ እንኳን ካልሆነ፣ ለምሳሌ አሁን አይፎን፣ ሳምሰንግ ጥሩ ጥሩ ካሜራ ያላቸው ስልኮች በበዙበት ሰዓት አንድ የሞተ፣ I'm sorry ን ቃላት ስለተጠቀምኩ ምናምን፣ ስልክነቱ ሊያገለግል ይችላል። ግን ወደ ቪዲዮ create ማድረግ ስንመጣ ግን የተሻለ ፉክክር ስለሆነ ሁሉም ነገር ላይ ካሜራ ባታገኙ እንኳን ተበድራችሁ ለመቅረጽ ሞክሩ ነው ባይ ነኝ እኔ። ምክንያቱም image quality ወሳኝ ነው። ቢያንስ at least perfect እንኳን ባይሆን የሆነ ለአይን ጥሩ የሚማርክ ነገር መኖር አለበት። ወደ አራተኛው ስመጣላችሁ ይሄኛውም በጣም ወሳኝ ነው። ብዙ ጊዜ ከሰማችኋቸው ነገሮች ወጣ ሊል ይችላል። Get off topic ነው። ከርዕስ መውጣት ይባላል። ከርዕስ መውጣት ማለት እንዴት ነው? ለምሳሌ ኢንስታግራም ላይ ፎቶ መልቀቅ አስለምዳችኋቸው ወይንም ዩቲዩብ ላይ፣ እንዴት ብዬ ልንገራችሁ? እሺ፣ አሁን ዩቲዩብ ላይ እያያችሁ ስለሆነ በዩቲዩብ ምሳሌ ልስጣችሁ፣ ከኔም experience ተነስቼ ማለት ነው። So ዩቲዩብ ላይ እንዴት ነው? ለምሳሌ reaction ቪዲዮ አስለምዳችኋቸው፣ እኔ አሁን ባለፈው የሞከርኩት ነገር ነበረ። በ reaction ቪዲዮ ነው አብዛኛው እዚህ ቻናሌ ላይ ያለው reaction vlog ነው አልፎ አልፎ። ግን ባለፈው በምንድን ነው አንድ ሶስት ቪዲዮዎች በ tech ዙሪያ ወይንም ቴክኖሎጂ ቪዲዮዎች ዙሪያ መጥቼ ነበረ። Experiment ለማድረግ check ማድረግ ትችላላችሁ። አንዳንዴ ከ topic መውጣት ሊያስፈልግ ይችላል፣ experiment ለማድረግ ማለት ነው። ዛሬ reaction፣ ነገ ደግሞ የሆነ tech ቪዲዮ ምናምን ነገር ስትሰጧቸው audience ኦቻችሁን confuse ታደርጓቸዋላችሁ። So በዚህ ምክንያት ወይንም በርዕስ መውጣት በሚለው ምክንያት follower ኦች ልታጡ ትችላላችሁ ማለት ነው። ወደ አምስተኛው ደግሞ ሌላኛው reason ስመጣላችሁ ደግሞ በተለይ ይሄ ነገር የሚሰራው ለቲክቶክ ተጠቃሚዎች ሊሆን ይችላል። ቲክቶክ ላይ አይታችሁ ከሆነ የራሳቸውን ቪዲዮ አይለቁም። Repost፣ የሰዎችን ቪዲዮ ዝም ብሎ ያገኘውን ሰው repost የሚያደርግ አጋጥሟችሁ ከሆነ አላቅም፣ ግን በጣም በተደጋጋሚ repost ማድረግ፣ ያው repost ስታደርጉት ቪዲዮ repost ሳደርግ የኔ follower ኦች ያዩታል ማለት ነው። So አንዳንዴ የኔ follower ኦች ያንን እኔ repost የማደርገውን content ላይመቻቸው ይችላል። ገባችሁ? እኔ ስለተመቸኝ ብቻ ወደ እኔ platform ማምጣት አለብኝ ማለት አይደለም። እኔ build ያደረግኩትን follower ኦች ሊያሳጣኝ ይችላል ማለት ነው። ወይ ከእናንተ ስራ ጋር የተቀራረበ ነገር ለማድረግ ሞክሩ። So እነዚህን አምስት የነገርኳችሁን tip ኦች የምትጠቀሙባቸው ከሆነ follower ኦቻችሁን ከማጣት ትድናላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ like በማድረግ እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ join ማድረግ ትችላላችሁ። የተለያዩ ጠቃሚ ቪዲዮዎች እና እንዲሁም reaction ቪዲዮ ይቀጥል የምትሉ ሰዎችም ካላችሁ comment ላይ ገብታችሁ አሳውቁኝ ማለት ነው። ቀጣይ በሌላ ቪዲዮ እስካገኛችሁ ይመቻችሁ። ቻው ቻው።